ማህበራዊ ሚዲያውም በለው የዋናው አብይ ሚዲያ የምንላቸው የሚቸገሩበት ጉዳዩን ለማጣራት በሚሄዱበት ጊዜ መረጃን በምን መልኩ መመርመር እንዳለብን ስትመለከት፣ ለምሳሌ አንድ ጋዜጣ በሳምንት ሊሆን ይችላል የሚታተመው፣ በቀን ሊሆን ይችላል። ያንን ነገር ከማህበራዊ ሚዲያው ያልተመረመረ ነገር ተጠቅሞ ታየውና በሳምንቱ ይቅርታ ሲጠይቅ ትመለከታለህ። በቀን የሚታተም ከሆነ ደግሞ አይ ትናንት እንዲህ እንዲያወጣ ነው ይቅርታ ብሎ ሲያወጣ ታያለህ። እና መረጃን ቀድሞ መስጠቱ ነው የሚያዋጣው፣ የመረጃ አጠቃቀሙ መሰጩ በራሱ ወይስ መረጃ መርምሮ የሚለውን ነገር ምንም አጠያቂ አይደለም። በዋናነት ግን ምክንያት ላይ መቆም የሚለውን ነገር ይስታል እና የመረጃ መመርመሪያ መንገዳችን ላይ ዳተኝነት ትመለከታለህ። አሁን በተለይ ደግሞ የጉዳዩን እፍታ የመንጠቅ እንጂ የመጀመሪያውን መረጃ ማድረሱ ላይ ነው እንጂ እንዴት ነው የሚሆነው፣ በማን ነው የሚሆነው፣ ከዛስ በኋላ የሚያስከትለው ውጤት የሚሉት ነገሮች በጣም ይዘገያሉ። ስለዚህ በዚህ ጊዜ ምን ይሆናል? በአንድ አረፍተ ነገር የመረጃውን ሲዛባ ትመለከታለህ ማለት ነው። ቀደም ሲል አሁን ለምሳሌ አብረሽ እንዳነሳው ሰሞኑን አንድ ጉዳይ ነበርና ያንን ጉዳይ አየሁ። እስኪ ይሄኛው ሚዲያ ምን ይላል፣ ይሄኛው ሚዲያ ምን ይላል፣ ሶስቱም ጋር ስገባ ግን በአንድ ርዕሰ ጉዳይ የተለየ ጽንሰ ሀሳብ ትመለከታለህ። ስሙ አንድ ነው፣ ወደ ታች ስትገባ ግን በመረጃ በይዘት ተለያይተው ታገኛቸዋለህ። እና ይሄ በራሱ የመረጃውን የመመርመር ሂደቱን ማህበረሰቡ ራሱ ምን ይፈጥራል? ግራ መጋባትን ይፈጥራል ማለት ነው። ስለዚህ እንዲህ አይነት ግራ መጋባት ሲያጋጥመን ደግሞ እኛ የሆነ ቦታ ላይ ያስፈልገናል ያን የመመርመሪያ ዘዴው ቀደም ሲል እናንተ እንዳላችሁ ተቀባይ እንደመሆናችን መጠን እና ምክንያታዊነትን ወደ ኢ ምክንያታዊነት በመውሰዱ ረገድ የመረጃ መመርመሪያ ዘዴያችን ዋናውን አንኳር በምንይዝበት ጊዜ ከመንገድ አያስወጣንም ወይ ነው ዋናው ነገር። ምክንያቱም ከምክንያታዊነት ገሸሽ የማድረጉ ነገር ይመጣል መረጃ አጠቃቀመ ጠንቃቃ ካልሆንክና ይሄኛውን ነገር በምን ልንመረምረው እንችላለን፣ አሊያም ደግሞ በምንስ ልናስተጋባው እንችላለን። ጽሁፎች፣ ጆርናሎች ሞልተዋል። እንግዲህ እንዲህ አርግ እንዲህ አርግ እንዲህ አርግ የሚሉት ነገር። ከዛ ባሻገር ግን እኛ ላይ ብዙ የማህበረሰብ እሴቶች አሉ። በነገራችን ላይ ከመጠምጠም መማር ይቅደም እንዲህ አይነት እሴቶች እኛን የሚነግሩን ነገሮች አሉ እና የደረሰን መረጃ ሁሉ መረጃ እንደመሆኑ መጠን ግን የምንመረምርበትን መንገድ ተጠንቅቀን እንድናይ እንግዲህ አንድ 10 ጊዜ ለካ አንዴ ቁረጥ ነው አይደል? ከመቁረጥ በፊት ግን ምን ያህል ጥንቃቄ እንደምናደርግ ሴቱ በራሱ የሚነግረን ነገር አለና የማህበረሰብ ግንባታ የመጣንበት በራሱ ወደዛ ወደ መልካሙ ነገር ይወስደናልና ግን ደግሞ እንዳለ ከመውሰዳችን የተነሳ ምክንያታዊነት ላይ ያስወጠናልና ያኛውስ ነገር እንዴት እንገድበው ነው?
መገናኛ ብዙኃን አንድ ያው በተለይ በንግድ የሚመራው መገናኛ ብዙኃን አንድ ወደ ፉክክር ውስጥ የሚያስገባው ነገር መረጃም በፍጥነት ማድረስ ነው። ብዙ ጊዜ የሰበር ዜና breaking news የሚያቀርቡ መገናኛ ብዙኃን እንደ ብቃት እንዳላቸው፣ መረጃን ተሎ አነፍንፎ የማግኘት አቅም ያላቸው፣ ተሎ ለጉዳዮች የሚደርሱ፣ ሌላውን ጉዳይ ሳያሰራጨው ሌላው ሰው ተሎ፣ አንዳንዴ ፕሮግራም ስናገር exclusive ይላሉ አይደል? ለእኛ ብቻ፣ ያ ማለት ሌላው ያልደረሰበትን እኔ ደርሻለሁ፣ እኔ ብቻ አግኝቼዋለሁ፣ ከእኔ ብቻ ነው የምታገኘው ይሄን መረጃ የትም ብትሄድ ለማለት ነው። ስለዚህ ይሄ አንዱ መፎካከሪያ ሚዲያ ነው፣ እንትን ነው፣ መለኪያ ነው። በፍጥነት ሰበር አድርገህ ማቅረብ መቻል እንደ ስኬት ነው የሚወስደው ማንኛውም ብዙኃን መገናኛ። ግን በዚህ ላይ ደግሞ አብይ ሚዲያዎች የራሳቸው መረጃ አየር ላይ ከመዋሉ በፊት ወይም ህትመት ላይ ከመብቃቱ በፊት መዋቅር ስላላቸው፣ አዎ ያ መዋቅር ስላላቸው በዛ የመጣራት ስራ ይሰራል።
ሂደት አላቸው ረዘም ያለ።
Editor አለ። እኛ gatekeeper የምንለው ምንድነው? የጎል መጠበቅ ማለት የመረጃው ዝም ብሎ ወደ ህዝብ ከመሄዱ በፊት መጠበቅ አለበት ማለት ነው። ለምን ይጠበቃል? መረጃ ወደ ሰው ከመድረሱ በፊት vet መጣራት አለበት። እዛ የሚያደርሰውን አንዱ የጋዜጠኝነት መርህ የሚባለው ጉዳትን መቀነስ ነው። Minimizing impact ነው። መረጃ የምታስተላልፈው ይሄን ተሎ አግኝቻለሁ ብለህ ተሎ ሰው ጆሮ ላይ ለማድረስ ብቻ አይደለም። ውጤቱ እሱ አይደለም። ተሎ ማድረስ አይደለም አላማው። አላማው ያ መረጃ ጥቅም ላይ እንዲውል ነው። ጥንቃቄ ካስፈለገህ በመረጃው መሰረት እንድትጠነቀቅ ነው። የምትገበየው ነገር ካለ እንድትገበይ ነው። የአየር ሁኔታው እንድትረዳ ካስፈለገ አለባበስ እንድታስተካክል ነው። ምናልባት ለእኛ ሀገር እንደ ቅንጦት ሊታይ ቢችልም ባለ ነው። ስለዚህ በፍጥነት መረጃ የምናደርስበት ለፍጥነቱ ብቻ ሳይሆን ጠቃሚ የሆነውን መረጃ ለህዝብ ቀድሞ በማድረስ ብዙ አድማጭ ተመልካች በመሳብ፣ አንባቢ በመሳብ፣ ያ ደግሞ ያው ማስታወቂያ ስለሚያመጣ የሚያስተዋውቁ ድርጅቶች እንደዚህ አይነት ሚዲያን ስለሚመርጡ ከዛ ጋር የተያያዘ ነው። በዚህ ፉክክር ውስጥ ቅድም እንዳልከው ሾልኮ የሚወጣ አብይ ሚዲያ ላይ አልፎ አልፎ ሾልኮ የሚወጣ የተሳሳተ መረጃ ሊኖር ይችላል። ህጉ አዋጁ የሚለው ቅድሚያ ማስተባበል አለበት። በተመሳሳይ ሰዓት ፕሮግራሙ በተካሄደበት ሰዓት በተመጣጣኝ ሁኔታ ያ ፕሮግራም ስህተት መሆኑ፣ ለምሳሌ ግለሰቦችን ወይም የድርጅቶችን ስም ያጠፋ እንደሆን፣ defame አድርጎ ከሆነ ቅድሚያ ለዛ reply፣ right reply ይሰጠዋል ማለት ነው። ስሙ ለጠፋብኝ የሚለው አካል ማለት ነው። እዛ ብዙ መመዘኛዎች አሉ። ስለዚህ ይህን ኃላፊነት ሊወስዳል። ግን ይህንን ወደዚህ ወደ ማህበረሰቡ ወደሚጠቀምበት፣ በግለሰብ ደረጃ ወደምንጠቀምበት social የምንለው ወደ ማህበራዊ ሚዲያው ስታመጣው ግን ይሄ ነገር አይሰራም። የትኛው ግለሰብ እንደተነሳ፣ ምን ያህል ሰዎች እንደተጋሩት፣ አንድን መረጃ እኮ ብዙ ሰው የተጋርተውት መነሻው እስከሚጠፋ ድረስ ልትመጣ ትችላለህ። ስለዚህ ጉዳት ቢያደርስ ኃላፊነት የሚወስድ አካል በቀላሉ ማግኘት አይቻልም። እንደዚህ ከሆነ ማህበራዊ ሚዲያን በሚመለከት ትልቅ ኃላፊነት የሚጥለው ቅድም እንዳልኩ እኛ ነን። እኛ ላይ መረጃ ስለሚመጣ ያንን መረጃ ስንቀበል መጠርጠር እንትና ማለት ትልቅ ባይዘው መጠርጠር ማለት የአስተዋይነት ትልቅ ምክንያት ነው።
አንድ የፍልስፍና መለኪያ ነው። በነገራችን ላይ ፍልስፍናው ማለት
አዎ፣ መጠርጠር ነው። እንደውም ያው ፍልስፍናም አንዳንድ ሰዎች እንደሚሉን ዳውት ነው። ዳውት ማድረግ ወይም መጠየቅ ነው። የምትጠይቅ ማለት መረጃን ነው የምትጠይቅ። ሌላ ምን ልጠይቅ ትችላለህ? የሰዎችን አስተሳሰብ፣ አመለካከት፣ የግል ፍላጎት ነው የምትጠይቀው። ስትጠይቅ ጥርጣሬ ስላለ ነው የምትጠይቅ። ስለዚህ መጠየቅ የማስተዋል፣ መጠርጠር የማስተዋል ምልክት እንጂ አንዳንዴ አንተ ተጠራጣሪ ነህ ብለን ሰዎችን ዝቅ እንደምናደርግበት አይነት አይደለም። የሚጠረጥር ሰው የአስተዋይነት ኃላፊነት የሚሰማው ሰው ማለት ነው። ምክንያቱም ለማጣራት ዝግጁ ነህ። ታልጠረጠርክና ግን ወዲያውኑ በስሜት ተገፋፍተህ፣ በተለይ አሁን የፕሮፓጋንዳ ትልቅ እንትን የሚባለው ማለት መለኪያው የሚባለው ስሜት ላይ ነው። እንዳታስተውል፣ እንዳታገናዝብ እድል መንሳት ነው። እንደዛ ለማድረግ ምንድን ነው የሚጠቀሙት ፕሮፓጋንዳ የሚነዙ ሰዎች? ስሜት ላይ የሚጫወት ነገርና ወዲያውኑ እርምጃ እንድትወስድ፣ እንዳታስተውል፣ እንዳታመዛዝን፣ እንዳትጠይቅ ህሊናህን የሚቆጠቁጥ ነገር ማለት ነው።
ያ ንዝረት ላይ ነው ትኩረቱ ብዙ ጊዜ።
አዎ፣ እሱ ነው ዋናው። እንደዛ ካልሆነ ፕሮፓጋንዳ አይሆንም አላማቸው። የምታስተውል ከሆነ፣ የምታጣራ ከሆነ ለምን ስለምትል ነገር ወደ መታዘብ ይመጣል።
ለምን ትላለህ ጠያቂ ስላለ።
ስለዚህ አሁን ሰው social media ላይም ሆነ ማንኛው ላይም ነገር የሚመጣልን መረጃ መጠርጠር፣ ለምን ከቴሌ የሚመጣ message አይሆንም? ምን ችግር አለ? በመጠርጠር የሚደርስብኝ ነገር የለም። ደግሜ ሌላ ሰው አንተም ይሄ መረጃ ይደርሰዋል ወይ፣ አይተኸዋል ወይ፣ ሌላ አካላትም እንደዚህ አይነት መረጃ አውጥተዋል ወይ፣ ይሄ ብቻ ነው ወይ የሚለውን ነገር መጠርጥረን ለማጣራት መሞከር የሚጎዳን ነገር የለም። ምናልባት እኮ 30 ደቂቃ አንድ ሰዓት ሊሆን ይችላል የሚፈጅብን ፍላጎት ካለን ነው። ምክንያቱም በዓለም ላይ ያለው መረጃ ሁሉ አናጣራ። ቅድም እንዳለው ገበያ ስትወጣ መርጠህ አንተ የሚሆነው እንደምትጠይቅ ሁሉ መረጃም ወደ አንተ ሲመጣ እጠቀምበታለሁ ወይም እኔን ይመለከታል፣ ከኔ ስነ ልቦና እና የአካባቢ ግንኙነት አለው የምትለው መረጃ ላይ ትኩረት አድርገህ ነው እንጂ ማህበራዊ ሚዲያ ላይ ወይም የትም ያለውን ነገር ስታጣራ አትውልም። የምትፈልጋትን መረጃ ግን ለማጣራት እድሉም ሊኖር ለመጠቀም ከፈለግ ለማጣራት መፈለግ አለብህ። አንደኛ ይሄ ነው። ሁለተኛው ግን ይሄንን የሚመለከተው ተመሳሳይ እድል ያለው ወይም platform ያለው መንግስት አለ። በተለይ መንግስትን የሚመለከቱ የተሳሳቱ ደብዳቤዎች ይወጣሉ። እነዛ ደብዳቤዎች original ደብዳቤ ሊሆን ይችላሉ። Original ደብዳቤ የሆኑት በአንድ ወቅት ነው። በአንድ ወቅት ለሆነ አካል ትክክለኛ መረጃ ሊሆኑ ይችላሉ። ግን በ photoshopping የሆነ ነገር ማህተሙን እንዳለ ቆርጠህ ሌላውን ደብዳቤ ቀጥለህ መልሰህ ፎቶ አድርገህ ወይ scan አድርገህ ልትለጥፈው ትችላለህ። አሁን ያ ፊርማ፣ ያ ስም፣ ማህተም የዛ መስሪያ ቤት ህጋዊ ነው።
ሁሉም ነገር አለ።
ምንም ስህተት የለውም። እዛ ጋ ምንድን ነው የተጨመረበት? ከማህተሙ፣ ከቲተሩ፣ ከፊርማው በላይ ያለው መረጃ የሚፈለገው መረጃ የተወሰኑ መረጃ ናቸው እንትን ማስገባት የምትፈልገው።
ልዩነት ይፈጥራል።
ስለዚህ መረጃን አሳስተው የሚያቀርቡ ሰዎች፣ fabricate የሚያደርጉ ሰዎች ቀላል ሰዎች አይደሉም። የተማሩ፣ የሚያስተውሉ፣ እንዴት ማሳሳት እንደሚችሉ የሚያውቁ፣ አዎ ከሌላውን ሰው ማታለልም እንችላለን ብለው የሚያስቡ ሰዎች ስለሆኑ መጠርጠር ትልቅ ዋጋ አለው ብዬ አስባለሁ።
እጅግ የመጠቆም ናቸው። ጥሩ አብርሽ።
እዚህ ላይ መጠርጠርን በተመለከተ እንዲያውም እኔ የመጠርጠር ጥሩ ልምድ አለን፣ ግን ልምዳችን እርስ በርስ ነው።
ጥርጥር በገንፎ ውስጥ አለ፣ ስንጥርም አለ።
በግለሰብ ደረጃ በደንብ እንጠራጠራለን። መሰረት የሆነ ነገር ሲነግረኝ እውነት ሊሆን ይችላል ወይስ ላይሆን ይችላል። መሰረትን ከዚህ በፊት ያለ ባህሪ ሁሉ መሰረት አድርጌ ነው ላምነው የምችለው በግለሰብ ደረጃ። ግን ይሄ ነገር በማህበራዊ ሚዲያ ሲሆን ለምን ነው የማይሰራው? በማህበራዊ ሚዲያ ላይ የሚለቀቁ ነገሮች በሙሉ እውነት የሚመስሉን ሰዎች ቁጥራችን ቀላል አይደለም።
ልክ በአንድ ወቅት ሬዲዮ ተናገረ፣ ቴሌቪዥን ተናገረ ይባልበት እንደነበረው ዘመን ማለት ነው። አሁን
ይሄ የከፋ ነው፣ ከዛም የከፋ ነው።
ምናልባት እንግዲህ ቴክኖሎጂው የቅርብ ጊዜ በመሆኑ እና ሌሎች ሀገሮች ላይ ማህበራዊ ሚዲያ በሰለጠኑ ሰዎች ያመጣውን ተጽዕኖ የመገናኛ ብዙኃን በደንብ በመዘገባቸው ይመስለኛል ህብረተሰቡ እምነት አሳድሮበታል ማህበራዊ ሚዲያ። ስለዚህ በማህበራዊ ሚዲያ የእውነት ስማቸውን እንኳ ሳይጠቀሙ በውሸት ስም የተሳሳተ መረጃ የሚለቁ ሰዎችን ያምናል ሰው። ይሄ ተገቢ አይደለም። ቅድም እሱ እንዳለው ጥልቅ የሆነ የስነ ልቦና ዝግጅት አድርገው ይሄን ዘገባ እንዴት ብሰራው እውነት ሊመስል ይችላል ብለው ተጨንቀውና ተጠበው በማህበራዊ ሚዲያ የተሳሳተ መረጃ የሚለቁ ሰዎች አሉ። እነዛ ሰዎች የራሳቸውን ዓላማ ለማሳካት ተአማኒ የሆኑ የማህበራዊ ሚዲያ ተጠቃሚዎችንም እምነት እያሳጡ ነው፣ ሚዛናዊ በሆነው ሰው። ነገር ግን በተለይ ወጣቱን እንደ በትር እየተጠቀሙበት ነው። ሌላ ሀገሩ ነው፣ እነሱ እዚህ ሀገር ውስጥ ድንጋይ የሚያስወረውሩት የሆነ ችግር የሚያስፈጥሩት ወጣቱን ነው። በትክክለኛ ስማቸው አይጠቀሙም። ትክክለኛ መረጃ አይለቁም። ትክክለኛ መረጃ የሚለቁት ደግሞ ብዙ ተከታይ የላቸውም። በአጋጣሚ በኦንላይን ሚዲያው ላይ ብዙ ስለምንሰራ የሚለቀቁ ዘገባዎችን ምን አይነት ምላሽ እንዳላቸው እከታተላለሁ። የሆነ ፋብሪካ መከፈቱን ለብዙ ሰዎች የስራ እድል መፍጠሩን የሚገልጽ ዘገባ ቢሰራ በጣም ቢበዛ 50 ሰዎች አስተያየት ቢሰጡበት ነው። 10 ሰዎች 20 ሰዎች ለሌላ ሰው ቢያጋሩት ነው። ነገር ግን አንድ ፖለቲካዊ ጡዘት የሚፈጥር ቀውስን የሚገልጽ ዘገባ ቢሰራ በደቂቃዎች ውስጥ በሺዎች የሚቆጠሩ ሰዎች ለሌላው ያጋሩታል። ስለዚህ ስሜታዊ የመሆን ምክንያታዊ ሆኖ ምን ሊሆን ይችላል ይሄ ዘገባ ለምን ወጣ ብሎ የመጠራጠር ጉዳይ የለም። አሁን ለምሳሌ ከሰሞኑ ከፓርኩ ቃጠሎ ጋር በተያያዘ ዝናብ አልዘነበም፣ የተሳሳተ ነው፣ ፓርኩ አሁንም አደጋ ላይ ነው የሚል ዘገባ ሰርተን ነበር እኛ። እንዴ ለምን ነው የምትዋሹት? በረዶ ቀላቅሎ የጣለ ዝናብ ወርዷል አላላችሁም ወይ? ማን እንዳለው እንኳ በትክክል አይለይም።
አይለይም። ደግሞ አስቸጋሪው ነገር እሱ ነው፣
አዎ አሁን እኛ ይሄን አልዘገብንም፣ ግን አልዘነበም ውሸት ነው ስንል እንዴ ዘንቧል አላላችሁም ወይ የሚሉ ምላሾችን እናያለን። እና ሰዎች እንደገና አንዳንዶቹ በትክክልም ሰውን ለማሳሳት እንደሚሰሩ ደግሞ የመታዘብ እድል ገጥሞኛል። አንድ ዜና ላይ አንድ ሰው አራት አስተያየት ሰጥቶ አይቻለሁ ከዚህ በፊት። አራቱም አስተያየቶች ተመሳሳይ ናቸው። የፊደልም የስርዓተ ነጥብም ልዩነት የላቸውም። ያ ማለት ያ ሰው ስራው መሳደብ፣ የሆነ ነገር ማስተላለፍ የፈለገውን መልእክት ባገኘው ቦታ አስተያየት መስጠት በሚቻልበት ሁሉ እየገባ አስተያየት መስጠት ነው።
ማድረስ ነው።
ስለዚህ እንዲህ አይነት ነገሮችን አለመጠርጠር፣ የሚጻፉትን ነገር ሁሉ እውነት ነው ብሎ መውሰድ ዋጋ ያስከፍላል። እውነት ከሆነስ እንዴት ነው የምናጣራው? የምናጣራባቸው አንደኛ ከሌሎች ጓደኞቻችን መጠየቅ ነው። ሁለተኛ ያንን ነገር ከማጋራታችን አስተያየት ከመስጠታችን በፊት ይሄ መረጃ ባጋራው ምን ይጠቅማል፣ ባላጋራውስ ምን ይጠቅማል፣ አስተያየት ብሰጥበት የኔ አስተያየት ምንድን ነው ለዚህ መረጃ የሚኖረው እሴት የሚለውን ነገር ማጤን ያስፈልጋል። ዋና የመንግስት መገናኛ ብዙኃን የሚባሉትም ዜናዎቻቸው ላይ እሴት መጨመር አለባቸው። የሆነ ነገር ተባለ ብለው የሚያልፉ ልክ ከተራው ጸሐፊ ጋር ምንም ልዩነት የሌለው ጥሬ ሀቅ ብቻ ነው አስቀምጠው የሚያልፉት። ህብረተሰቡ ምክንያታዊ ሆኖ እንዲረዳ መርጦ እነሱን ፈልጎ እንዲያነባቸው ለማድረግ የሚያስችል ትንታኔ አይሰጡም። ይሄ መሆኑ አንድ የመኪና አደጋ ሲደርስ የደረሰው ሁሉ ፎቶ አንስቶ እንዲህ አይነት መኪና አደጋ ደርሷል፣ ይህን ያህል ሰዎች ተጎድተዋል ብሎ መናገር ይችላል። ይህን ለመናገር ጋዜጠኛ መሆን አይጠበቅበትም። ጋዜጠኛው የአደጋውን ምክንያት፣ የአሽከርካሪውን ከዛ በፊት ያሉ ባህሪያት፣ የመኪናውን ከዛ በፊት ያሉ ባህሪያት፣ ተሽከርካሪው ዓመታዊ ምርመራ አድርጎ ነበር ወይ፣ ፖሊስ ስለ አደጋው ምን ይላል የሚለውን አካቶ በሚያስተምር መንገድ መዘገብ አለበት። ግን ጋዜጠኛውም አልፎ ሂያጁም ተመሳሳይ የሆነ መረጃ ነው የሚሰጡት። ይሄ መሆኑ ህብረተሰቡ በማህበራዊ ሚዲያ ላይ ያለው እምነት ወጥ እንዲሆን በጋዜጠኛና ጋዜጠኛ ባልሆነው መካከል ልዩነት እንደሌለ አድርጎ እንዲረዳ አድርጎታል።
ተመሳሳይ ጥሩ። ሌላው አሁን ለምሳሌ ቀደም ሲል ባነሳው ምሳሌ እንኳ በተለይ የትራፊክ አደጋ እንደ ነገር ሲደርስ ሰው ሞተ ምናምን ሲባል በእያንዳንዱ ሰው ላይ ልትመለከተው ትችላለህ። ያን ደግሞ የተሻለ share፣ like እንደዚህ ለማግኘት ከሚል እንጂ በጀርባው ምን ይዞ ይመጣል የሚለውን አያስቡም ብዙ ጊዜ። እና አንድ እኔ የማስታውሰው በተለይ የሆነ ሰው የትራፊክ አደጋ ደርሶበት እንደሞተ post ተደርጓል ወይም ተጭኗል እና በዛ አጋጣሚ ግን የዛ ቤተሰብ የሆነ ሰው በተመሳሳይ ያየው በማህበራዊ ሚዲያው ነው። በውስጡ የደረሰበት ስነ ልቦናዊ ስብራት በጣም ከባድ ነው። እንደኛ ወግና ባህል ልማዳችን ግን ያን አይፈቅድም። እጅግ በጣም በጥንቃቄ ያ ሰው ማረፉን የምታስረዳበት መንገድ፣ የስነ ልቦና የመጣንበት ውቅርና የማህበራዊ ግንኙነታችን አለ። ከዛ ይወጣና የእኛን ማንነት የሚያስወጣን ጊዜ እንመለከታለን። እና ይሄም አንዱ እንደኛ ስሪት አለመሆኑ በራሱ፣ ለምሳሌ ቻይና መውሰድ እንችላለን። በራሷ ቃኝተዋለች የሆነ የማህበራዊ ሚዲያውንና በሚመለከታት ማለት ነው የቻይናን ባህል፣ ወግ፣ ልማድ፣ የአኗኗር ዘይቤ፣ የእምነት ጉዳይ እንዲሁም ደግሞ የማህበረሰብ ጥቅል እድገትን ምክንያት ውስጥ በማስገባት የማህበራዊ ሚዲያውን በምን አይነት መልኩ እንደምትጠቀም እያየን ነው። እና ወደ እኛ ስትመጣ ግን እንደወረደ ዛኛው በሰለጠነው ማህበረሰብ ልክ በተለይ ደግሞ በዚህ ጉዳይ ደህና ደረጃ ደርሷል የምንላቸውን ወይም ማህበራዊ ሚዲያም እየተጠቀሙበት ነው የምንላቸውን እንደወረደ ስለሚመጣልን ያም አንዱ አስቸጋሪ ነገር አለው። ለማንኛውም ግን እንደዛም ሆኖ ያደጉት ሀገራት የምንላቸው አሁንም በዚህ ጉዳይ በዋናው አብይ ሚዲያም ሊሆን ይችላል፣ በማህበራዊ ሚዲያም ሊሆን ይችላል፣ ችግር ሲገጥማቸው እንመለከታለን። ያን ደግሞ ችግሩን ለመቅረፍ የሆነ ደንብ ያወጣሉ፣ መመሪያ ያወጣሉ። በዛ ያን ጉዳይ እየተመለከተ ደግሞ ሀገርን የማዳኑን ጉዳይ ስለሆነ ሁሉ ነገር የሚቀድመው ወደዛ ሲሄዱ እንመለከታለን። እና እኛም ሀገር በቅርቡ መፍትሄ የሚል አንድ ረቂቅ ተዘጋጅቶ አይተናል። እና አንድ ሰው የጥላቻ ንግግር የሚያስተላልፍ ከሆነ ማህበረሰቡ ጋር ለሚያደርሰው ነገር ግምት ውስጥ ገብቶ እንግዲህ የመጀመሪያው የመጨረሻው እስከ 5 ዓመት ቅጣት አይነት የሚደርስ ነገር ረቂቅ ተመልክተናል ከሰሞኑ የተዟዟረ እና ያንንም ጉዳይ መንግስት እንግዲህ ትኩረት እንደሰጠው እንመለከታለን። በተመሳሳይ ግን ወደ ኬንያም ስንሄድ ሌሎችም ሀገራት ወደ እንግሊዝ ስንሄድ ይህንን ነገር ቆም ብለው አስበው ምን ይመስላል የሚለውን ቀድመው ህግ ያወጡ አሉ። ህግ ማውጣት ደረጃ ላይ ያሉ ለምሳሌ እንደ እንግሊዝ አይነት አዲስ ከነበረው ህግ አልተመቸኝም፣ ስለዚህ አዲስ ህግ አወጣለሁ እያለች ነው እንግሊዝ። እና እኛ ሀገር አሁን የመጣው ነገር በአንድ በኩል የመናገር ነጻነትን አይነፍግም ወይ የሚሉ ሰዎች አሉ። የመጻፍ ስነ ልቦና የነበርንበትም ነገር ስላለና ይሄስ መፍትሄ ይሆናል ወይ? እሺ አብርሽ፣
ህጉ መፍትሄ ይሆናል የሚል እምነት የለኝም። ለምን ሰው ህግን የሚያከብረው በመፍራት ነው። ብዙዎቹ የማህበራዊ ሚዲያ ተጠቃሚዎች ደግሞ በስማቸው የሚጠቀሙ አይደሉም።
ምሽግ ነው አብዛኛው።
ጨለማ ውስጥ ነው ያሉት። ስለዚህ ጨለማ ውስጥ ያለ የት ሆኖ እንደሚወረውር የማታውቀው ሰው ይመታኛል ብሎ አይፈራም። አንተን እያየህ ወደ አንተ ይወረውራል። አንተ ግን ወደ የት እንደምትወረውር አታውቅም። ጨለማ ውስጥ ነው ያለው። ስለዚህ እነዚህ ሰዎች ብዙዎቹ ተገቢ ያልሆነ ንግግር የሚያስተላልፉት ተደብቀው ስለሆነ ህጉ ያስፈራቸዋል የሚል እምነት ስለሌለኝ ይከላከላል የሚል እምነት የለኝም። ይልቅ መሰራት ያለበት ስነ ምግባሩ ላይ ነው። እኔ አባቴ ሲመጣ ብድግ ብዬ የማስቀምጠው በህግ ስለተከለከለ አይደለም። መኪና ላይ ስንገባ ትልልቅ ሰዎችን፣ ነፍሰ ጡር እናቶችን ብድግ ብለን ወንበር የምንሰጣቸው በህግ ስለተከለከለ አይደለም፣ በስነ ልቦናችን ውስጥ ስለተቀረጸ ነው። ጥሩ ነገር ማድረግን፣ መጥፎ ነገርን ደግሞ መጸየፍን፣ ነውር መሆንን ማስተማር፣ ዜጎችን በስነ ምግባር መቅረጽ እንጂ በህግ ማስፈራራቱ አዋጭ አይደለም። ይሄ ህግ ባይወጣ እኮ በወንጀለኛ መቅጫ ህጋችን የተሳሳተ ወሬ መንዛት፣ አሉባልታ መንዛት የሚል ራሱን የቻለ አንቀጽ አለው፣ ያስቀጣል።
ያለ
መሳደብ፣ ሰዎችን መዝለፍ፣ በማንነት ማንቋሸሽ በህገ መንግስቱም የተከለከለ ነው፣ በወንጀለኛ መቅጫ ህጋችንም የተከለከለ ነው። ስለዚህ የህግ ድረታው ብዙም መፍትሄ አይሆንም።
ግን ደግሞ ሞራል ላላቸው ሰዎች ግን በዚህኛው አጽናፍ ቢያንስ ወደዛኛው እንዳይሄዱ ምልከታ ይሆናቸዋል።
መፍትሄ ሊሆን የሚችለው እነሱማ ሞራላቸዋል።
በሁለት ጽንፍ ብናየው ይሻላል ብዬ ነው።
እዚህ ላይ ልግባና እኔ የአብርሃምን ስጋትና እንትን የምጋራው መጠን አለ።
እሺ
ግን ምንድነው የኔ ሀሳብ፣ ለአንድ ችግር አንድ መፍትሄ አይኖርም።
ስለዚህ አንድ ችግር ካለ በብዙም አቅጣጫ ችግሩን ለመቅረፍ ብዙ አማራጭ የሆኑ ነገሮች መምጣት አለባቸው። ስለዚህ አሁን የሚወጣው ምናልባት የጥላቻ ንግግርን የሚገድብ ወይም እሱን በሚመለከት የሚወጡ ወሰኖችና እነዚህ መቆጣጠሪያ መንገዶች አንድ መፍትሄ ይሆናል፣ ብቸኛ መፍትሄ አይሆንም የሚል ነው የኔ ሀሳብ። ግን ብቸኛ መፍትሄ ስላልሆነ ብቻ ሳናዋጣው አንቀርም። ሁሉም አሁን ለምሳሌ ሰው የገደለ ይታሰራል፣ የገደለ ሁሉ አይታሰርም። ግን ደግሞ የገደለ የሚታሰርበት መንገድ ህግ ባይኖር ኖሮ እነዚህ እንኳ ተጠያቂ ሊሆኑ የሚችሉ አካላት ሊሆኑ አይችሉም ነበር። ስለዚህ የተወሰነ መጠን የተወሰነ percent መፍትሄ ያመጣል ማለት ነው። ቅድም እንዳለው ደግሞ የስነ ምግባር ላይ መስራት ከማህበራዊ እሴታችን ተነስተን ከእኛነታችን ተነስተን የምንሰራው ደግሞ ሌላ ተጨማሪ። ስለዚህ አሁን በሁሉም አቅጣጫ በተቻለ መጠን ይህንን ችግር የምንቀርፍበትን ብዙ አማራጭ እንትን ማለት አለ። ስለዚህ ያግዛል፣ ምንም ጥርጥር የለውም። አንደኛ ምናልባት የወንጀለኛ መቅጫ ህጉ ወይም ሌሎች ህጎች ሲወጡ ይሄ ችግር ባልነበረበት ጊዜ የወጡ ህጎች ናቸው እና አንዳንድ ነገሮች እኔ በትክክል እዛ ላይ ትክክለኛ እንትን ባይኖረኝም ጥልቅ አረዳድ ባይኖረኝም ይህንን አሁን የመጣውን ከዘመኑ ጋር ስለማይሄድ የሚያገናዝብ ስለማይሆን መሻሻል ወይም ራሱን የሚመለከት እሱ ላይ ብቻ የሚያተኩር አዋጅ ማምጣት በራሱ ጥሩ ነው።
ከጊዜው ጋር
ግን ምንድን ነው መሆን ያለበት? አሁን ጥላቻ ንግግርን መንግስት ብቻውን ጽንሰ ሀሳብ ማውጣት የለ ወይም define ማድረግ የለበትም። መንግስት ብቻውን መስማማት አለብን። እንደዛ ካልሆነ የጸረ ሽብር አዋጁ አይነት ነው የሚሆን። ምን ማለት ነው? ጸረ ማለት የጥላቻ ንግግር ስንል ሊከለከሉ የሚገባቸው ቃላት አጠቃቀም ሊያጋጩ የሚችሉ ወይም ህዝብን ሊጎዱ ይችላሉ የምንላቸው ነገር ላይ መስማማት አለብን እንጂ እንደ ጸረ ሽብር አዋጁ መንግስት በራሱ ያለቀለት ነገር አምጥቶ በዚህ ተገዙ የሚል ከሆነ ቅድም እንዳልከው ሀሳብን ከመግለጽ መብት ጋር የሚጋጭ ነገር ይሆናል። በትክክልም ደግሞ የጥላቻ ንግግር የሚመነጨው ከሀሳብን ከመግለጽ መብት ጋር ነው። Freedom of speech ከዛ ነው የሚመጣው።
ከመገደብ ጋር ነው
ምክንያቱም ያ freedom of speech ሳይኖርህ፣ የሀሳብን የመግለጽ ነጻነት ሳይኖርህ አይደለም የጥላቻ ሌላም ጠቃሚ የሆነ መረጃም ለማጋራት መድረኩን አታገኝም።
ላሰጥ ይችላል።
ስለዚህ መጀመሪያ መድረኩን የምታገኘው የሀሳብን የመግለጽ መብት ላይ ነው። ከዛ ውስጥ ነው እንግዲህ በምንድን ልበል በአንድ ጠቃሚ ወይም በአንድ ባህር ውስጥ መርዝ እንደመጨመር ነው። ለእኔ ሀሳብን የመግለጽ መብት ባህር ነው። በጣም ብዙ ችግር የሚፈታ የዲሞክራሲ ዋና መሰረት የሆነ ለእኛም ነጻነት የሚያጎናጽፍ የኢኮኖሚም የፖለቲካም የማህበራዊም ለውጥ ሽግግር የሚፈጥር ትልቅ ነገር ነው። ምክንያቱም ሀሳቡን የማይገልጽ፣ የማይወያይ፣ የማይደራደር ማህበረሰብ የትም ሊደርስ አይችልም። አሁን የተባለውን የመረጃ ዘመን የምንለውንም አብሮ የሚሄድ ጉዳይ አይደለም። ግን እዛ ውስጥ መርዝ ይጨመርበታል፣ የጥላቻ ንግግር የምንለው ማለት ነው። እዛች መርዝ ላይ መስማማት አለብን። ምን ምን ነገሮች ናቸው ሊከለከሉ የሚገባው?
አሁን ለምሳሌ አዋጁን እንትኑን ረቂቁን እያየው ነበር። ለምሳሌ ማንነት ላይ መሰረት ያደረገ እንዲህ አይነት ነገሮች ነው አብዛኛው ነገር የሚበዛው እና ግን ደግሞ ለምሳሌ ትርጓሜው ላይ ሊኖር ይችላል። እንግዲህ ቃላት ምን ቃል የሚለውን ይዘት ከይዘቱ ባሻገር ውስጡ ላይ ያለውን ነገር ስላልወጣ አላየ ነው። በዛ መልኩ ግን ደግሞ መንግስትም ህዝብም ወደታች ወርዶ መስማማት አለበት የሚለው የሚያጋራን ሀሳብ ስለሆነ ነው ብዬ
አንድ ማየቻ ሌንስ ብሎ አንድ ጥናት ያስቀመጠው አለ። የእንግሊዝ ኤምባሲ ስፖንሰር አድርጎት በኦክስፎርድ እንትኖች ባለሙያዎች የተሰራ ጥናት ነው እና የኬንያን፣ የኢትዮጵያና የዚምባብዌን case ምሳሌ አድርጎ ማለት ነው። እና እዛ ላይ የጥላቻ ንግግርን ማየቻ lens paradigms ብሎ ያቀረባቸው አሉ። አንደኛ መጀመሪያው concept ኡ ላይ የጽንሰ ሀሳቡ ላይ መስማማት ነው። የጥላቻ ንግግር የምንለው ምንድን ነው የሚለውን በማህበረሰብ በአብዛኛው እንግዲህ 100% አይሆንም፣ ዲሞክራሲም እንደዛ ስለማይሰራ አብዛኛው ሰው ግን የሚስማማበት መሆን አለበት። እሱ ላይ ተወያይተንበት ይሄ ቢከለከል አይጎዳንም፣ እንዲህ እንዲህ ብሎ መናገር ይህን አይነት ሀሳብ ለሰዎች ማስተላለፍ ቢከለከል ችግር የለውም፣ ተጥቅሙ ጉዳቱ ስለሚያመዝን የሚል concept ኡ ላይ ጽንሰ ሀሳቡ ላይ መስማማት አለብን። ሁለተኛው ሁኔታው ነው፣ context የሚለው ነው። በምን ሁኔታ ነው አንድ ሀሳብ የተገለጸ? አጣመን ተርጉመን ሰዎችን መቅጣት የለብንም። መንግስትም ሆነ ሊቀጣ የሚፈልግ ሊቆጣጠር የሚፈልግ አካል በሚፈልገው መልኩ መተርጎም የለበትም። የራሱን discourse መፍጠር የለበትም ከዛ ህግ ተነስቶ። ምክንያቱም ጸረ ሽብር አዋጁ ላይ የነበረው እንደዛ ነው። ተነስተ ወደ ፈለግከው አቅጣጫ መተርጎም የምትችል ከሆነ፣ የፈለግከውን አይነት ወንጀል ሰዎችን ማላበስ ከቻልክ አሁንም ወደ ጉዳትና ወደ ማፈኛ መሳሪያ ሊመጣ ይችላል።
ካልተቀነበበ
ስለዚህ context ኡን የምናይበትን አውድን ማለት ነው፣ እሱ ላይ መስማማት አለብን። ሶስተኛው ያስቀመጡት ሌንስ ማየቻ paradigm transmitting mechanisms ነው፣ ማስተላለፊያ መንገድ ነው። በምን መንገድ የተላለፈ ነው? እኔ ተነስቼ አንድ ግለሰብን ፊት ለፊት በሰደብኩት እንደ ጥላቻ ንግግር በሚያስቀጣው መልኩና ሬዲዮ ላይ ተነስቶ ሀሳቡን የጥላቻ ነገር የገለጸ ሰው፣ ቴሌቪዥን ላይ የገለጸ ሰው እኩል ቅጣትም እኩል ጉዳትም አያስከትልም። ስለዚህ እዛ ላይ መስማማት አለ። በምን መንገድ ነው? አሁን እኛ ጥላቻ የሚገለጹበት መንገድ እኮ ብዙ ነው። በሙዚቃ ጥላቻ ይገለጻል አይደል? Art ላይ ሐውልት እኮ አለ። እኛ ሀገር ጥላቻ እንዳይጠፋ በደንብ ሆኖ ተቀርጾ ለዘመናት እንዲቀመጥ ተደርጎ የተቀመጠ አለ፣ በ art መልኩ ማለት ነው። ሁልጊዜ ሰው ስሜት ውስጥ ገብቶ እያስታወሰ አዎ በደሉን እንትን እንዲል እና እዛ ላይ መስማማት አለብን።
ያ ማሰራጫ ዘዴው ብዙ ነው።
በምን የተሰራጨ በምን መልኩ ለሰዎች የደረሰን ነገር ነው፣ ሀሳብ ነው። ሁሉም ሀሳብ እንዳልኩ በግለሰብ ደረጃም በጎረቤት ጠብም በምንም ተነስተህ ተስቀደመ ሽብር አይ ሽብር ፈጽሟል እያለ መንግስት የሚቃወመውን አካል በቁጥጥር እንደምናደርገው አሁንም የሆነ የራሳችን ትርጓሜ የራሳችን አውድ ፈጥረን የራሳችን ደግሞ መተርጎሚያ መንገድ አበጅተን ሰዎችን በዛ መልኩ ማስጨነቅ ህዝብን የሚያስጨንቅ ነገር መሆን የለበትም። እንዲሁ ላይ እንድንስማማ አሁን መስማማት አለብን። አሁን ለውይይት መቅረብ አለበት። እኔ ያለቀ ነገር ለህዝብ የሚቀርብ ከሆነ ይሄ መንግስት ምናልባት አዲስ ከሚያመጣቸው ህጎች ይሄ ሊሆን ስለሚችል ሌሎችን ወደ ማሻሻል ስላመጣቸው ላያስወቅሰው ይችላል። ቢያንስ አሁን የመገናኛ ብዙኃን አዋጁንም የጸረ ሽብር አዋጁንም የግብረሰናይ ድርጅት አዋጆችንም ማሻሻል ነው። At least ከድሮው የሚሻል ነገር እንደሚሆን ስለሚታመን አያስወቅሰው። የሚያስወቅሰው በአሁኑ እንደ አዲስ የሚመጣ አዋጅ ነው። ይህንን አዋጅ ማወያየትና እንዲህ አይነት ነገሮች ላይ ስምምነት መፍጠር ጥሩ ነው። እንደተባለው የስነ ምግባር ላይ፣ የወጣቶች ባህሪ ላይ፣ ቅድም እንደተባለው የሚዲያ literacy ላይ መሰራት አለበት። ጎን ለጎን ህግ አዋጅ ወጣ ብለን በቃ በዚህ በኋላ በዚህ ትጠየቃለህ የምትል ከሆነ አሁንም አይሰራም፣ እንዳለው ሙሉ አይሆንም። የራሱን ያህል የተወሰነ መንገድ ያመጣል፣ ግን አይሆንም። ጸረ ሽብር አዋጁ ችግሮችን አልፈታም። ማፈን እንደተፈለገበት አፍኖ መቀጠል አልተቻለም። ስለዚህ ህዝቡም የኔ ነው ብሎ ቅቡልነት ያለው አዋጅ እንዲወጣ ማድረግ በስነ ምግባርና ከኛ ባህል ጋር የሚሄዱ አብሮ የዚህ የክህሎት እና የአመለካከት ስራዎች ላይ መስራት ጎን ለጎን ያስፈልጋል ብዬ አስባለሁ።
ጥሩ።
እዚህ ላይ ማለት እኔ ቅድም የተነሳሁበት ሀሳብ ልትቀጣ የምትችለው ቅኖችን ነው። በዚህ አይነት አዋጅ የሚቀጡት ቅኖች ናቸው። ለምን? በቅንነት ትክክለኛ ስማቸውን ስለሚጠቀሙ፣ ትክክለኛ አድራሻቸውን ስለሚገልጹ የጥላቻ መልእክት፣ የጥላቻ ንግግር አስተላልፈዋል ተብሎ ሊቀጡ የሚችሉት ቅኖች ናቸው። ቅን ያልሆኑና በሀሰተኛ ስም የሚጠቀሙ መሽገው ያሉ ሰዎችን ሊያስገኝ አይችልም። እነዛ ደግሞ ከመጀመሪያውም ስነ ምግባርም ስለሌላቸው በትክክለኛ ስማቸው በትክክለኛ ማንነታቸው አልመጡም። የሚያደርጉትን ስለሚያውቁ ነው ትክክለኛ ስማቸውን የማይጠቀሙት። አንዱ ጅብ ለምን ነው ቀን የማይታየው አለ፣ ሌሊት የሚያደርገውን ስለሚያውቅ ነው ብሏል። እና እነዚህ ሰዎች በትክክለኛ ማንነታቸው በትክክለኛ ስማቸው ስላልመጡ በትክክለኛ ስማቸው የሚጠቀሙ ሰዎች ግን እነዚያ ሰዎች ላይ አስተያየት ቢሰጡ የነዛን ሰዎች ሀሳብ ቢያጋሩ ወደ መቅጣት ስለምንሄድ ቅኖችን ይጎዳል ነው አንዱ ስጋቴ።
አንዱ አስቸጋሪ ነገርም እዚህ ላይ ለምሳሌ አሁን በአሜሪካን ሀገር የሚኖር ሆኖ ማህበራዊ ሚዲያ ተጠቃሚ ሊሆን ይችላል።
ሁለተኛ
በየትኛው ነው የምትቀጣው? አሁን ይሄን ሰውዬ
የለም።
አስቸጋሪ እናስጨርሰውና
እኔ ግን እዚህ ላይ አንድ ሀሳብ አለ። እሺ እሺ ጨርሰና።
ልጨርስ። ሌላኛው ሀሳቤ ደግሞ አዋጁ በራሱ የጥላቻ ንግግርን የሚከለክል ተብሎ ከሚመጣ ይልቅ የጥላቻ መልእክትን የሚከለክል ሆኖ ቢመጣ ሰዎች በምልክቶች ጭምር ጥላቻን ይገልጻሉ። በብዙ ሀገሮች የተከለከሉ ምልክቶችም አሉ እኮ።
ከንግግር ውጭ ያሉ ምልክቶች ብዙ ናቸው።
አዎ፣ ከንግግር ውጭ ያሉ በአንደበት የሚወጡ ብቻ ሳይሆን ለምሳሌ ንግግር የሚለው በአንደበት የሚወጣ ነው የሚገልጸው አይደል? በጽሁፍ ብታስተላልፍ ችግር የለውም እንደማለት ነው።
አወዛጋቢ።
ይህን ሁሉ ጥንቃቄ ማድረግ ይጠይቃል። ለምን ወንጀል የሚሰሩ ሰዎች ሕግን በደንብ የሚያውቁ ናቸው።
እጅግ በጣም
አዎ፣ ታክስ የሚያጭበረብሩ ሰዎች እኮ እንዴት ማጭበርበር እንደሚቻል ባለሙያ ቀጥረው የሚያስጠኑ ሰዎች ናቸው። ስለዚህ የቃላት አጠቃቀሙ በራሱ በጣም ጥንቃቄ የሚጠይቅ ንግግር ሲባል አንደበትን ብቻ ስለሚወክል ይሄ ሕግ ደግሞ እኔ በጽሁፍ ነው ያስተላለፍኩ መጻፍ የሚል የለም ሊል ይችላል። እኔ በስዕል ነው ያስተላለፍኩ ሊል ይችላል።
ህግ ደግሞ የያዘውን ነው የሚይዝ።
አዎ፣ ስለዚህ ጥንቃቄ ይጠይቃል። ሌላው አሁን የጥላቻ መልእክት የምንላቸው ህብረተሰቡ አይገልጹንም ብሎ ቅድም እሱ እንዳነሳው ሐውልቶች አሉ፣ ስዕሎች አሉ። እነዚያ ነገሮች እንዴት ነው የሚሆኑት? ይነሳሉ ነው? ከዛ አካባቢ ሄደህ ፎቶ ስትነሳ ሁሉ እኮ ጥላቻውን አራግበሃል። ለአንዱ ህብረተሰብ የጥላቻ ምልክት፣ ለአንዱ ህብረተሰብ ደግሞ የማሸነፍ ወይ የመሸነፍ ምልክት ከሆነ ሐውልት ስር ሄደህ ፎቶ ስትነሳ እኮ የጥላቻ መልእክት አስተላልፈሃል። ይሄ ሲሆንስ እንዴት ነው የሚደረገው? በደንብ ማጤን ይፈልጋል። ከዛ ይልቅ ስነ ምግባሩ ላይ መስራቱ የተሻለ አዋጭ ነው የሚል አቋም ያስኩትም ለዛ ነው። የጥላቻ መልእክቶችን ያስተላለፈ ሰው ሁሉ እያደንክ ወደ ማሰር ከምትሄድ፣ በማስፈራራት ከሚቀነስ፣ ሰዎቹን ግን የሚሰሩት ነገር ትክክል አለመሆኑን ነፃ የሆነ ሀሳባቸውን የሚገልጹበት እድል እንዳለ በማስረዳት ምክንያታዊ እንዲሆኑ ማድረግ፣ ስነ ምግባሩ ላይ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወላጆች፣ መምህራን የየድርሻቸውን ቢወጡና ሰዎች መልካም ነው ያላሉትን ነገር ባያደርጉ። ለምሳሌ የጥላቻ ንግግር እኮ አንዱ ፓርቲ ሌላውን ፓርቲ መቼም ሊወደው አይችልም። ተፎካካሪው ነዋ። ይሄ ፓርቲ ይህን ይህን አላደረገም፣ ይህን ፓርቲ እንዳትመርጡት ሲል እኮ የጥላቻ ንግግር ነው። ጥላቻ ንግግር ማድረግ የማይቻለውስ በማን ላይ ነው? ሰዎች በሰዎች ላይ ነው። ማንነት የሚል ተሰጥቶታል። ግን ማንነት እኮ ፖለቲካም ማንነት ነው፣ ባህልም ማንነት ነው፣ ሃይማኖትም ማንነት ነው። የእድሜ ክልል ወጣት ሲባል አሁን የወጣቶች ማንነት መገለጫ ነው። አረጋውያን ሲባል የአረጋውያን መገለጫ ነው። ስለዚህ ማንነት የሚለው ነገርስ ምን ማለት ነው? ይህን ሁሉ በደንብ መተንተን ማስረዳት የሚጠይቅ ነገር ነው።
ጥሩ ሀሳብ አለኝ።
ቅድም እንደው ላቋርጥ የነበረው ቅድም እንትን ነው፣ ከዛ ጋር የሚሄድ ሀሳብ ስለመጣልኝ ነው። ይሄ ቅድም ያለው global village አንድ ዓለም አቀፍ የሆነ ማህበረሰብ የፈጠረ ነገር ነው። ያ ማለት የሀገሮች ሉዓላዊነት በዚህ መንገድ፣ በሌላው አላልኩኝም፣ በዚህ መንገድ ተጥሷል። ለዛም ነው አሜሪካ ያለ ሰው እዚህ መረጃው በሚያስተላልፈው መረጃ ሰላማዊ ሰልፍ ሊወጣ የሚችለው ማለት ነው። ይሄ ሉዓላዊነት ከወጣ ታዲያ እንዴት ነው መከላከል? ይሄ ደግሞ የኢትዮጵያ፣ የአፍሪካ ወይም የአንድ ሀገር ችግር ብቻ አይደለም፣ ዓለም አቀፍ ችግር ነው። By the way ጥላቻ ንግግርም ከፌስቡክ ጋርና ከሌሎችም ተነስቶ የሚመጣው ችግር በየትም አለ።
በየትኛውም መንገድ
ስለዚህ ይህንን ለመቅረፍ እኔ አገሮች ለየብቻቸው ከሚያወጡ ነው። ቅድም ኢንተርፖል አለ። ኢንተርፖል ኢንተርኔት ፖሊስ ራሱ ከኢንተርኔት ጋር የተያያዙ፣ ምክንያቱም ኢንተርፖል አሁን ድንበር ተሻጋሪ ነው። የትም አካባቢ የሚኖር የትም ሀገር ላይ ያለ አንድ ወንጀለኛ በዓለም አቀፍ ፖሊሶች ተይዞ የሚመጣበት መንገድ ነው። እንደዛ ውጤታማ የሚሆነው የሱስ ጋር ትክክል ስለሆነ ነው። አንደኛ identity ያቸውን ማንነታቸውን ጥፋት የሚያጠፉ ሰዎች ሌባ መቼም እንደ ቀን አይመጣም አይደል? እንደዛ ነው። እዛ መረጃንም በተለይ ትክክለኛ ያልሆነ ለሆነ ዓላማ የሚያስተላልፍ ሰው ተደብቆ ነው። ብዙዎቹ ፎቶ የላቸውም፣ ስማቸውም ትክክል የሰው ስምም የማይሆን ነው። ስለዚህ ይህን ችግር የምንፈተው እንዴት ነው ከተባለ ዓለም አቀፍ የሆነ ስምምነት ላይ ዓለም አቀፍ የሆነ ሕግ በማውጣት ነው። ምን አይነት
ኢንተርፖል ብሎ በ physical ኡ እንደሄደው የኢንተርኔት ፖሊስ የሚያስፈልግ ሳይበርም
አዎ፣ በዚህም በሳይበርም ያስፈልጋል። ይሄ ምን አይነት ስምምነት ሊኖር ይችላል? በእኔ አረዳድ ዓለም አቀፍ ችግር ስለሆነ አንደኛ ድርጅቶች መካተት አለባቸው። እንደ ፌስቡክ፣ እንደ ትዊተር፣ እንደ ዩቲዩብ እና ሌሎችም የማህበራዊ ሚዲያ company ባለቤቶች የዚህ ህግ አካል መሆን አለባቸው። ለምንድን ነው የሚያስፈልጉት? አንድ ሰው ሲም በስሙ እንደሚወጣው፣ የቀበሌ መታወቂያ በፎቶና በራሱ ስም በቤት ቁጥር እንደሚወጣው፣ እንዲህ አይነት የማህበራዊ ሚዲያ ተጠቃሚ ሰዎች ማንነታቸውን ቀይረውና ደብቀው ማውጣት እንዳይችሉ ይህን platform ማስተካከል አለባቸው። ትልልቅ ቴክኖሎጂዎች ይመጣሉ፣ ያለቀላቸው አይሆንም። ከሚያስከትሉት የጎንዮሽ ችግር ተነስቶ ማስተካከያ መደረግ አለባቸው። ስለዚህ የዓለም አቀፍ ማህበረሰቡ በአንድ ላይ ከሀያላን ሀገራት ጋር ሆኖ ይሄ ችግር company ዎች ጋርም ጥያቄ ቀርቦ ሙያዊ ማስተካከያ እንዲደረግለት፣ ቅድም እንደተባለው የተደበቀ አካል ካለ የህግ ማንኛውም አዋጅ ቢወጣ limited ነው፣ ውስን ነው ውጤቱ። አንደኛው እሱ ነው። ሁለተኛው ቅድም እንደተባለው በጥላቻ ንግግርና በዚሁ በማህበራዊ ሚዲያ ላይ የሚተላለፉ ወንጀልና ብለን የምናስበው ነገር ዓለም አቀፍ ማህበረሰብ አሁን መስማማት አለበት። ኢትዮጵያ ለብቻዋ፣ ኬንያ ለብቻዋ፣ ዚምባብዌ ለብቻዋ፣ እንግሊዝ ለብቻዋ ጥላቻ ንግግር ማለት እንዲህ ነው ብለው ከሚተረጉሙ አንድ አይነት ብይን ከሰጡ ያንን ነገር የተላለፈ አካል የትም ይሁን የትኛውም ሀገር ላይ ቢኖር ተጠያቂ የሚሆንበት መንገድ ይመጣል ማለት ነው፣ እዛ ላይ ከተስማማን።
ጥሩ
ስለዚህ ዓለም አቀፍ የሆነ ችግር
በዓለም አቀፍ መፍትሄ ያስፈልገዋል።
የሚፈታው ዓለም አቀፍ መፍትሄ ነው እንጂ እንደዚህ በእኛ ክልል ውስጥ እንዳለ ማለት የከተማ ፖሊስ ልከህ ፌዴራል ፖሊስ ልከህ አንድን ሰው ቤቱ ላይ ቀጥታ ሄደህ አግኝተህ እንደምታስጠይቀው እንደ ሰው ግድያ አይነት ወንጀል መከላከል አይቻልም። አዋጁ ቅድም እንደተባለው ንግግር ሲባል I think እንደዚህ አይነት ስህተት ይፈጽማል ብዬ አላስብም።
ጥሩ
ጽሁፉን ሌሎችን art ኦችን ሳያካትት ይወጣል ብዬ አላስብም።
አይወጣም። ገና ይሄ ረቂቁም ስለሆነ ወደ መፍትሄ ሀሳቡ ስለሄድን ያለን ደቂቃም 4 ደቂቃ እየተባልን ነው።
አዎ።
ስለዚህ ወደ መፍትሄውን
መፍትሄ ሌላው እዚሁ ላይ አብሮ መታሰብ ያለበት ገደብ ተቀምጧል። የቁጥር ለምሳሌ ጥላቻ ንግግር ማስተላለፍ የማይችሉት 5,000 እና እዛ በላይ ተከታይ ያላቸው ናቸው።
ተከታይ
499 ይዘህ 4999 ይዘህ መሳደብ ትችላለህ እንደማለት ነው በሌላ ቋንቋ። ስለዚህ እንዲህ አይነት ክፍተቶች፣ የጥላቻ መልእክቶች፣ እሳትና ነገር ትንሹ ይበቃል በሚባልበት ሀገር ላይ አንድ ቦታ የተነሳ እሳት ስንት ፓርክ እንዳጠፋም እያየን አንድ ትንሽ ነገር አገራዊ ነውጥ ሊያመጣ ይችላል። ስለዚህ በቁጥር ከመገደብ ይልቅ ሀሳቦቹን በዝርዝር እነዚህ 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 ነገሮች መናገር አይቻልም የሚል ማምጣት አንድ ነገር ነው። ሁለተኛ እሱ ያነሳው ሀሳብ ዓለም አቀፍ መፍትሄ ነው የሚያስፈልገው የሚለው ማህበራዊ ሚዲያዎች በተለይ በዓለም አቀፍ ደረጃ ወደ አንድ እየመጡ ነው። እነ ፌስቡክ፣ እነ ዋትሳፕ፣ ኢንስታግራም ወደ አንድ እየመጡ ነው። ለምሳሌ አንድ ተቋም እየሆኑ ነው ማለት ነው። ስለዚህ የእነሱን ፖሊሲ ለምሳሌ ትክክለኛ መታወቂያ እንዲጠይቅ ማድረግ እኮ ነው።
ጀምረዋል ደግሞ።
አዎ፣ የፓስፖርት ቁጥር ወይም የመታወቂያ ቁጥር አስገብተህ ትክክለኛ የስልክ አድራሻን አስገብተህ የግድ እንድትመዘገብ እንዲያደርጉ platform በዚህ መንገድ እንዲቀርጹት የማድረግ ስራ ዓለም አቀፍ ስራ ቢሰራ የተሻለ መፍትሄ ይሆናል። ከዛ ውጭ ግን ዋናው መፍትሄ ግን ሀገራዊ ጨዋነትን ማስከተል፣ ማስጠበቅ፣ የነበረውን የመከባበር እሴት መመለሱ የተሻለ ነው ነው የሚለው።
በጣም ጥሩ። በተለይ ደግሞ ዋናው ነገር እንግዲህ አንድ ቴክኖሎጂ ሲመጣ የጎንዮሽ ጉዳቱ እንዳለው ሁሉ በሀገር ውስጥ ያለው መፍትሄ ደግሞ በጣም የተሻለ ነው የሚሆነው። ለአሜሪካ የሚሰራው መፍትሄ ለእኛ ላይሰራ ይችላል። ለምሳሌ ዓለም አቀፍ ስምምነቶችን ብንመለከት አንዳንዱ ማለት ነው። ስለዚህ እንደ ማህበረሰቡ ስሬት እንደመጣንበት የግንባታ ጉዳይ ብናጤነውና ብንመለከተውም ያም አንድ ትልቁ ነገር ነው። ለዚህም ትልቁ ነገር ስነ ምግባር ነው። ስለዚህ ስነ ምግባር ላይ ከትምህርት ቤት ጀምሮ ታች እንግዲህ ገና ስንመጣ ያለው ነገር መጨረሻ የምንደርስበትን መንገድ ስለሚያሳየን ያም ትልቁ መፍትሄ ነው እንዳላችሁት። እና ለማንኛውም ይሄ ጉዳይ በጣም ብዙ መነጋገር የሚቻልበት ጉዳይ ነው። ነገር ግን ለዛሬ ጊዜ እዚህ ላይ ገድቦናል እና ተመልካቾችም አብረውን ስለነበሩ ከልብ እናመሰግናለን። ለዛሬ እዚሁ ስቱዲዮ ደግሞ የተገኙት አብርሃም በእውቀት ነው። ሁለተኛው ደግሞ ሙሉቀን አሰግደው በባህር ዳር ዩኒቨርሲቲ በጋዜጠኝነትና ተግባቦት የሶስተኛ ዲግሪ ተማሪ ያለም PhD ተማሪ ነው። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ተመልካቾችም ከኛ ጋር በነበራችሁ ጊዜ ሁሉ ብዙ ነገር እንደወሰዳችሁ ተስፋ አድርጋለሁ። ግን ደግሞ በየቤታችሁ ተወያዩበት። የእናንተ ውይይት ወደ መፍትሄ ሆኖ እንግዲህ ሀገር አቀፍ መፍትሄ ሊሆን ይችላል። አመሰግናለሁ። መሰረት አስማረ ነኝ። ጤና ይስጥልኝ።